Hi ሙፍቲ፣ የሱራ አልፊል ታሪካዊ ማዕቀፍ ልትሰጠኝ ትችላለህ? ለምትሰራው ሁሉ ምስጋናዬ ይድረስ። እኔም ከፍቅር ጋር አመሰግናለሁ ኢርፋን። አጋጣሚው በመካ ከሚነገረው ታሪክ ጋር ይያያዛል። አብርሃ የሚባል ከአክሱማዊ ንጉሳዊ ስርዓት የሆነ መሪ ከአቢሲኒያ ሀበሻ ይመጣና የየመንን ደቡባዊ ግዛት ይዞ በአክሱም ንጉስ ግዛት ውስጥ ይከተዋል። ከዚያ ወደ ሰሜን መስፋፋት ይፈልጋል። ምናልባት ምርኮ ፍለጋ ወይም ለሌላ ጉዳይ ይንቀሳቀሳል። እስከ ጣይፍ ድረስ ይጓዛል። ከመካ እምብዛም አትርቅም። እዚያ ሲደርስ መካ የሚባል ቦታ እንዳለ ይሰማል። መካ ከሂጃዝ አንጻር ስትታይ እዚህ ግቢ የምትባል አልነበረችም። መካ የት እንደሆነ አላወቀም። መካ ሰዎች አሁን እንደሚያስቧት ታዋቂ ከተማ አልነበረችም። ወደ ኋላ ላይ ሰዎች መካ ትልቅ ከተማ፣ የሂጃዝ የአረቢያ ሕይወት እንደነበረች ማሰብ ጀምረዋል መሰል። እውነታው ግን እንዲህ አልነበረም። ፈጽሞ አትታወቅም የምትባል አካባቢ ነበረች። በእርሷ ውስጥ ሲኖሩ ከነበሩ ሰዎች መካከል የተወሰኑት ታሪካቸው ታዋቂ ሊሆን ይችላል። እናም አብርሃ ሲመጣ መካ የት እንደሆነ አላወቀም። አብርሃ የክርስትና እምነት ተከታይ ይመስለኛል። ጣይፍ ሲደርስ እንደ ካዕባ የመሰለ ነገር አላቸው። የጣይፍ የካዕባ መሰል ነገር ካልተሳሳትኩ ለኡዛ ክብር የተሰጠ ነበር። ትልቅ ሳጥን የሚመስል ነገር ጣይፎች ነበራቸው። እናም ከዚህ እምብዛም ሳይርቅ መካ የሚባል ቦታ ማምለኪያ አለ ብለው ይነግሩታል። የት እንዳለ አያውቅም። ነገር ግን ሄጄ አጠፋዋለሁ ይላል። በጣይፍ በጦሩ አማካኝነት ሰፈራ ነገር ይፈጠራል። ይህ ሲሆን ዝሆኖቹና ሰፊው ጦሩ የአካባቢውን ኑሮ ይረብሻሉ። ጣይፍ ተፈጥሯዊ የአራዊት መካነ ስፍራ ነበራት። ጦሩ፣ ዝሆኖቹና ፈረሶቹ ተፈጥሯዊ መስተጋብሩን ክፉኛ ይረብሻሉ። አዕዋፍቱን፣ ተክሎቹን። አባቢል የሚባሉ ትናንሽ ወፎች መኖሪያቸውን በትናንሽ ጠጠሮች ነበር የሚሰሩት። አሁንም ድረስ አሉ። በተፈጠረው ረብሻ የተበከሉ ጠጠሮቻቸውን ይጥሏቸው ነበር። በዚህ ምክንያት የፈንጣጣ ወረርሽኝ ይቀሰቀሳል። ይህም ወታደሮቹን ያጠቃል። አብርሃ ወደ መካ ጉዞ ለማድረግ ሲነሳ ጦሩ በመልካም ሁኔታ ላይ አልነበረም። የተወሰኑ ታሪካዊ መዛግብትን ስታገላብጡ በዚያን ወቅት የፈንጣጣ ዶጅሪ ወረርሽኝ ተቀስቅሶ እንደነበረ ታነባላችሁ። በወፎቹ አማካኝነት እንደመጣም ይናገራሉ። አብርሃ መካ የት እንደሆነ አያውቅም። አቡ ሪጋል በሚባል አቅጣጫ ጠቋሚ በክፍያ የመካ አቅጣጫ ወዴት እንደሆነ ይነገረዋል ወይንም ነግሮታል። ለጉዞ ሲነሳ ከጦሩ አብዛኛው ቆዳቸው ላይ አነስተኛ እባጮች እየወጣባቸው ይወድቁ ነበር። ጦሩ እዚህም እዚያም እየወደቀ ሲሞት ሁሉ ነገር የተረገመ እንደሆነ አሰበ። እናም ሸሸ። ለሕይወቱም ለትንሽ ነበር የተረፈው። የአልፊል ታሪክ ይህ ነው።
ترميهم بحجارة من سجيل فجعلهم كعصف مأكول.
አላህ ቅጠሉ እንደተበላ አዝመራ አደረጋቸው ሲል ሰውነታቸው ላይ ፈልቶ ሲፈነዳዱ የነበሩት እባጮች እንዲያ ነበር ያስመሰላቸው። አብርሃም መካ አልደረሰም ነበር። ጣይፍ አካባቢ ነበር ክስተቱ የሆነው። ከጣይፍ አካባቢ የዝሆን ጨምሮ ብዙ አጥንቶች ተገኝቶ ነበር። ከአብርሃ ጋር ይያያዛል ተብሎ ይታመናል። ታዋቂው የነብዩ አያት ንግግር
صلى الله عليه وسلم للبيت رب يحميه.
ካዕባ ባለቤት አለው እርሱ ይጠብቀዋል ንግግር እንደተናገሩት ይሰማኛል። አብርሃ ጣይፍ ደርሶ ወደ መካ ሊመጣ እያሰበ እንደሆነ ሲሰሙ ተናግረውታል እንጂ ፊት ለፊት ተገናኝተው ይህን ነገር አልተናገሩትም። ወደ ኋላ ላይ ታሪኩ ማለትም አብርሃ መካ እንደደረሰና ፊት ለፊቱ እንደተናገሩት የሚያወሳው ወደ ኋላ ላይ የተደራጀ ይመስለኛል። ሐሳቤ ይህ ነው። ይረዳሃል ብዬ ተስፋ አደርጋለሁ።